ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም የምትኖሩ የቻናሌ ተከታታዮች እንደምን አላችሁልኝ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ከእናንተም ጋር ሰላም እንደሚሆን ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ እንኳን ወደ ቲጂ ቲዩብ ቻናል በደህና መጣችሁ። ዛሬ ለእናንተ ይጠቅማል ብዬ ያሰብኩትን በቤታችን ውስጥ በቀላል መንገድ የምናዘጋጀውን የሩዝ ውሃ አዘገጃጀት አሳያችኋለሁ። እኔ በጣም አሪፍ የሆነ የሩዝ ውሃ አዘጋጅቻለሁ። ከሁልጊዜው ከማዘጋጀው ለየት ባለ መንገድ ነው ያዘጋጀሁት። ያዘጋጀሁት የሩዝ ውሃ ይሄንን ይመስላል። እንደምታዩት ወተት ነው የሚመስለው። እንዴት እንዳዘጋጀሁትም ቪዲዮን አሳያችኋለሁ። ቪዲዮን እስከ መጨረሻው ድረስ በመከታተል አብራችሁኝ እንድትሆኑ ጋበዝኳችሁ። አብራችሁ ይሁኑ። ቪዲዮን ካየን በኋላ ተመልሰን እንገናኛለን። የትም እንዳትሄዱ። የቲጂ ቲዩብ ተከታታዮች፣ ዛሬ የምናዘጋጀው ለጸጉራችን በጣም አሪፍ የሆነ የሩዝ ውሃ ነው የምናዘጋጀው። ኮሪያኖችና ህንዶች ለጸጉራቸው የሚጠቀሙበትኝ፣ ጸጉራቸውን የሚያረዝሙበት ምርጥ የሩዝ ውሃ አዘገጃጀት ነው ማለት ነው። የሚያስፈልጉኝ ግብአቶች ፊት ለፊት ላይ አስቀምጬላችኋለሁ። እንደምታዩት ሩዝም አለኝ፣ ሎሚ አለኝ፣ ብርቱካን አለኝ። እናንተ ከሁለቱ አንዱን መጠቀም ትችላላችሁ። ያው እኔ ከቤት ስላገኘሁ ሁለቱንም ሁለቱንም አድርጌያለሁ ማለት ነው። ሁለቱን የምጨምርበትኝ ሽታ እንዳይኖረው፣ የሎሚውን ወይ የብርቱካኑ ሽታ እንዲያመጣልን ነው ማለት ነው። እና ያቀረብኩት ሩዝ በማንካ ቢያንስ 5 ማንካ ይሆናል የጨመርኩት። እናንተ ጸጉራችሁ በጣም ብዙ ከሆነ በብዛት ማዘጋጀት ትችላላችሁ። መካከለኛ ጸጉር ካላችሁ 5 ማንካ ሩዝ ብትጠቀሙ በቂያችሁ ነው ማለት ነው። ሩዙን ለቅለቅ አድርጌዋለሁ በውሃ፣ እንዳታሹተኝ፣ በውሃ ብቻ ማለቃለቅ ነው። ከለቃለኩት በኋላ ክዳን ያለው እቃ አዘጋጅቻለሁ። ሩዙን ክዳን ካለው እቃ ላይ ጨምረዋለሁ ማለት ነው። በተጨማሪ የሎሚው ቆዳው ነው የሚያስፈልገን። ስለዚህ ቆዳውን አወጣዋለሁ ማለት ነው። ቆዳውን ልጬ ጨርሻለሁ። የሎሚውን ቆዳ ከሩዙ ላይ ጨምራለሁ ማለት ነው። ብርቱካኑ በጣም ደቃቆች ናቸው፣ ከቤት ነው እዚህ ያለንና ከዛ ቆርጬ ነው የምጨምርበትኝ፣ እንዳይቀርብኝ ብዬ ነው። እጄ ላይ ራሱ በጣም ትንሽዬ መሆኗ ያስታውቃልኝ። ያው ለሽታው ስለሆነ ጨምሬበታለሁኝ። ትልቁ ካላችሁ ትልቁን ብርቱካን መጠቀም ትችላላችሁ። ትልቁን ብርቱካን ስለሌለ ነው ደቃቆችን የጨመርኳቸው። ለመላጥ ራሱ በጣም ነው የሚያስቸግሩት፣ በጣም ደቃቅ ከመሆናቸው የተነሳ። የሁለቱንም ልላጭ በአንድ ላይ አድርጌ ከሩዙ ጋር አቀላቅለዋለሁ ማለት ነው። ይሄንን ይመስላል ሩዝ፣ የሎሚ ልላጭና የብርቱካን ልላጭ በአንድ ላይ አድርጌ ያለውኝ። የመጥበሻ ቅጠል ጨምሬበታለሁኝ። ውሃ ጥጃለሁ፣ ሙቅ ውሃ። የጣድኩት ውሃ ፈልቶልኛል። ስለዚህ ከላዩ ላይ ጨምርበታለሁ ማለት ነው። እንደምታዩት ትኩስ ውሃን ያስታውቃል። እንፋሎት አለው። ሞልቼዋለሁ። ከዛም በኋላ እንደማደርገው በማስቀጠል በደንብ አድርጌ ገጥመዋለሁ ማለት ነው። በደንብ መገጠም አለበትኝ። ገጥሜዋለሁ። እንደምታዩት ነው ያዘጋጀሁት የሩዝ ውሃ። ይሄንን አሁን አስቀምጠዋለሁ። የምንገናኘው ነገ ነው። ከ24 ሰዓት በኋላ ነው የምከፍተው ማለት ነው። ያዘጋጀሁት የሩዝ ውሃ ይሄን ይመስላል። ከ24 ሰዓት በኋላ ደግሞ ተመልሼ እመጣለሁ ማለት ነው። እንደምታዩት ነው ከለሩን። ከ24 ሰዓት በኋላ ምን አይነት color ይኖረዋለኝ የሚለውን አብራችሁ እናየው። ያዘጋጀነው የሩዝ ውሃ እንደምታዩት ከለሩን በደንብ ቀይሯለኝ። በመቀጠል እንደምናደርገው ሳህን እናዘጋጃለን፣ ጎድጓዳ ሳህን። ይሄን ያሳደርነውን ሩዙን ሳህኑ ላይ እንዳለ እንገለብጠውና በሁለቱም እጃችን የሩዙን ውሃ በደንብ አድርገን እናሸዋለን ማለት ነው። ከለሩ ወተት እስከሚመስል ድረስ በደንብ አድርገን ሩዙን እንፈትገዋለን በእጃችን። በደንብ ካሻችሁ በኋላ የብርቱካኑንና የሎሚውን ልላጭ እናወጣዋለን ማለት ነው ከውሃው ላይ። እንግዲህ ጨርሻለሁ። ለእናንተ ቀጨብ አድርጌ ነው ያሳየኋችሁ። ከለሩ ልክ እንደዚህ ወተት እስከሚመስል ድረስ በእጃችሁ ማሸታችሁን እንዳትረሱ ላለሁኝ። በመቀጠል ካሳደርኩበት እቃ ላይ ገለብጠዋለሁ። ውሃውን ብቻ ነው የምገለብጠው እና የመጥበሻ ቅጠሏን ከላዩ ላይ ጨምረዋለሁ ከውሃው ጋር ማለት ነው። በደንብ አድርጌ ገጥሜ አሁንም 24 ሰዓት አቆየዋለሁ ማለት ነው። በድጋሚ ዞሮ ዞሮ 48 ሰዓት ማለት ነው። የቀረው የሩዙ ሩዙ ነው። ሩዙን ደግሞ ለፊታችሁ ክሬም ማዘጋጀት ትችላላችሁ። እኔ ግን ደፍቼዋለሁኝ። እናንተ ከፈለጋችሁ ክሬም አዘጋጁት። የቲጂ ቲዩብ ተከታታዮች፣ ያዘጋጀነው ውሃ ወተት ነው የሚመስለው እንደምታዩተኝ። የ2 ቀን ውሃ ወይም ደግሞ የ48 ሰዓት የሩዝ ውሃን ያዘጋጀሁት ማለት ነው። እና እንዴት እንደምታጠብበተኝ አሳያችኋለሁ። ቪዲዮ እስከ መጨረሻው ድረስ ተከታተሉኝ። የቲጂ ቲዩብ ተከታታዮች፣ ፀጉሬን በሩዝ ውሃ ታጥቤው ነበር ቅድም እንዳያችሁኝ። አሁን ደግሞ በንጹህ ውሃ ታጥቤዋለሁ። 1 ሰዓት ነው ያቆየሁትኝ። በሩዝ ውሃ ታጥቤ 1 ሰዓት በኋላ ነው በንጹህ ውሃ የተለቃለኩትኝ። በጣም አሪፍ ነው። ፀጉሬ እንግዲህ እንደምታዩት ነው።
እርጥበቱ አለ ፀጉሬ ጋ ነው። እንደዚህ እያደረጋችሁ በየቤታችሁ እያዘጋጃችሁ የሩዝ ውሃ እንደምትጠቀሙ ተስፋ አደርጋለሁ። ቪዲዮ ከወደዳችሁት like ማድረጋችሁን እንዳትረሱ። በሌላ ቪዲዮ ተመልሼ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye bye።